ተመልካቾቻችን፣ አሁን ቆይታ የምናደርገው ከብርጋዴር ጄኔራል አሳምነው ጽጌ የቀድሞ የመከላከያ ዩኒቨርሲቲ ኮማንዳንትና ለ9 ዓመት በእስር ቆይተው አሁን በዚህ ዓመት ደግሞ እንግዲህ ከእስር ተለቀው በጡረታ ላይ ይገኛሉ። ከእሳቸው ጋር በወቅታዊ ጉዳይ ላይ ቆይታ የምናደርግ ነው የሚሆነው ማለት ነው። አብራችሁን ቆዩ። አመሰግናለሁ ብርጋዴር ጄኔራል። በመከላከያ ቆይታው ምን ይመስል ነበረ?
አመሰግናለሁ። በመከላከያ ቆይታዬ ያው ደስተኛ ነኝ። ምክንያቱም በአገራችን ያለውን ጠቅላላ ሁኔታ የሚያሳይ ተቋም በመሆኑ እዚያ ጋር በነበሩበት ጊዜ በነበረኝ ቆይታዬ ብዙ ሀገራዊ ጉዳዮችን የተገነዘብኩበት፣ ጠቅላላ አመለካከቴንም አስተሳሰቤንም እንድቀርጽ እድሉን የሰጠኝ፣ የተማርኩበትና ያስተማረኝ ተቋም አድርጌ ነው የማየው። ስለዚህ መከላከያ ለእኔ በእጅጉ አሁን ላለሁበት ሁኔታ መልክ እንዲይዝ ያደረገ ተቋም ነው ብዬ ነው የማስበው።
እርስዎ በመከላከያ በነበሩበት ባለፉት ጊዜያት እንደው መከላከያ ላይ ያለው የሰራዊቱ ህገ መንግስታዊ መብቱን ተጠቅሞ ማድረግ የሚገባውን እንዲያደርግ የሚፈቅድ አተገባበር ነበረ ወይ?
እኔ በተቀላቀሉበት ጊዜ already የመከላከያ ሰራዊት የሁሉንም ህዝቦች ይወክላል ተብሎ የተደራጀ አዲስ ኢትዮጵያዊ ሰራዊት ነው የነበረው። ይሄ ሰራዊት እርሾ ያደረገው የቆዩም ወይም ደግሞ በትግል የመጡትን የህወሓት፣ የኢህዴን ወይም ደግሞ አሁን ብአዴን እና ከኦህዴድ የተወሰነ አካል ተወስዶ ነው የተደራጀው እና በአብዛኛው ያው የህወሓት ሰራዊት ከላይ እስከታች ያው የበለጠ ቅርጽና ይዘቱ ጠንክሮ የሚታይበት ያው ተቋም ነው የነበረው። ስለዚህ በዚያን ጊዜ የነበረን አመለካከት ስንቀላቀል ያው ህገ መንግስቱ የሚፈቅደው ሰራዊት ተደራጅቷል። በዚያ መንገድ አገሪቷንና ህዝቡን ደግሞ የሚያገለግል ከፍተኛና ብቸኛ ሀገራዊ ተቋም አድርገን ነው የምናየው። በዚያ መንገድ ደግሞ በቅንነት ለማገልገል ሞክረናል። በሂደት ይሄ ከመነሻውም ችግሮች ይኖሩበታል። በሂደት ደግሞ ያንን ህዝባዊ ባህሪውን ይዞ አልቀጠለም። ያው የዘር ተዋጽኦ ሄዶ ሄዶ በሌሎች መንገዶች እስካልተሟሸና እስካልተቃኘ ድረስ፣ በሀገሪቱ ፍላጎት ማለት ነው፣ ሄዶ ሄዶ ያ ነገር መንጸባረቁ አይቀርም እና ጎልቶ የመጡ ትልቅ ሀገራዊ ክስተቶችና ችግሮች ታይተውበታል፣ ተከስተውበታል። የሁሉም ህዝቦች ተቋም ነው ቢባልም የሁሉም ህዝቦች ተቋም ሆኖ ግን አላገለገለም። ይሄ ተቋም ዛሬ የምናየው ውጤትም ምናልባትም የእሱ ውጤት ሊሆን ይችላል ብለን እናስባለን። Because በየትኛውም ሀገር የመከላከያ ተቋም የሀገሪቱ ብቸኛ ደጀንና አለኝታ ሆኖ የሚታይ ተቋም ነው መከላከያ በየትኛውም ቦታና አካባቢ። ስለዚህ ኢትዮጵያውያኖች ደግሞ የበለጠ ማንነታቸውን የሚያዩበት ትክክለኛው ስዕል እዚያ ውስጥ ነው የሚታየው። በዚያ መሰረት ግን በተደራጀበት አግባብና መንገድ እንደዚያ ሆኖ እኔ በግሌ አላገኘሁትም። እኔ የመጣሁት ወይ ደግሞ የወጣሁበት ማህበረሰብ አማራ ነው። ሌሎች ደግሞ ያው ከተለያየ አካባቢ የመጡ እንትኖች አሉ። So ይሄ ስርዓት፣ እዚያ ውስጥ ያለው ስርዓት ሁላችንም እኩል የሚያስተናግድ ስርዓት እንዳልሆነ ውሎ አድሮ ታይቷል፣ በግልጽ ተከስቷል። ስለዚህ ይሄ ደግሞ ሄዶ ሄዶ ጫናው በሀገሪቱ ውስጥ ያለውን ሁኔታ በመግራት ሳይሆን ነገሮችን ክፍተቶች እየፈጠረ ቀውስ በመፍጠር አስተዋጽኦ እያደረገ የመጣ ተቋም ነው። እዚያ ተቋም በስፋት በግፍ የተሰናበቱ በርካታ፣ በመቶዎች ሳይሆን በሺዎች የሚቆጠሩ የአማራ እና የኦሮሞ ሰራዊቶች እንዳሉ አውቃለሁ። ይሄ ማለት የ TPLF ሰራዊት በመቀነስ ወይ በተለያየ የማመጣጠን እንትን አልተቀነስም ማለት አይደለም። ይሄ በትክክል ሊቀመጥ ይገባዋል። ሌላው ሲቀነስና ከሌላው ብሔር ሲቀነስ ግን አንድና አንድ አይደለም። ምናልባትም አሁን መፍትሄ እያጣን ያለንና ችግሮች የተከሰቱ ያሉትም ይህንን ሁኔታ በውል ካለመገንዘብና ይህንን በሌላው ላይ የሚያሳድረውን ጫና በውል ካለመረዳት ይሆናል ብዬ አስባለሁ። ስለዚህ ይሄ የሚያኮርፍ፣ ይሄ ቅሬታ የተሰማው የአማራ ተወላጅ፣ የኦሮሞ ተወላጅ፣ የደቡብ ተወላጅ፣ የሌላም ብሔር ተወላጅ ቅሬታውን ይዞ ነው ወደ ህብረተሰቡ የሚቀላቀለው እና የሌሎች ተቋሞች ጋር የሚገባው።
ስለዚህ ይሄ ለሀገሪቱ የፖለቲካ ሕይወት ጤናማና ተገቢ ነገርን በማስተላለፍ በኩል የሚኖረው ሚና አዎንታዊ ሳይሆን አሉታዊ ነው። ስለዚህ የመከላከያ ተቋሙ ከአደረጃጀቱ በመርህ ደረጃ በተወሰነም ነገር ክልል ተገቢ ነው እና በአባባል ደረጃ እውነት የሚመስል ቢሆንም በይዘቱ ግን በፍጹም በፍጹም የተለየ ነው። ስለዚህ ያ ውጤት በመከላከያ ተቋም እንዳሰብኩት ሆኖ አላገኘሁትም።
ህዝቡም በመከላከያ ሰራዊቱ ላይ እምነት እንዲኖረው ምን መደረግ አለበት ይላሉ?
ይሄ በጣም ጥሩ ጥያቄ ነው። የመከላከያ ሰራዊት እንደ ተቋም በህግና በስርዓት ብቻ የሚመራ ተቋም ሆኖ መደራጀት መቻል አለበት። የህግ የበላይነት ከየትኛውም ተቋም በላይ የሚንጸባረቅበት ተቋም ሆኖ መቃኘት አለበት። ይሄ ተቋም መስዋዕትነት ሊከፍል የሚቀላቀል የሰው ኃይል የሚገባበት ተቋም ነው። ለህዝቡ ሲል፣ ለህብረተሰቡ ሲል፣ ለሀገሪቷ ሲል ወይም ደግሞ ለመጪው ትውልድ ሲል ዜጎች በሰላም እንዲኖሩ እሱ እንቅልፍ የሚያጣ፣ ሰዎች ወደፊት እንዳይወድቁ እሱ ቀድሞ የሚወድቅ፣ ዜጎች ከመሞታቸው በፊት እሱ ለመሞት የተዘጋጀ ኃይል ነው ወደ ተቋሙ የሚገባው። ስለዚህ ከሰዎች ይልቅ፣ ከዘር ይልቅ፣ ከ color ይልቅ ህጉን አምኖ፣ ስርዓቱን አምኖ፣ ከዚያም በላይ ደግሞ ህዝብን አምኖ የሚቀላቀል ሰራዊት ሆኖ መግባት አለበት። ይሄን ለማድረግ ደግሞ ህግና ህግ የግድ መቀመጥ መቻል አለበት። ህግ መከበር መቻል አለበት። እኔ በብቃቴ ሌላውም በብቃቱ የሚያድግ የሚወርድ አለያም ደግሞ ነገሮች የበለጠ የህግ ወለል ለሁላችንም እኩል የሚያገለግል ተቋም ሆኖ ከተፈጠረ ሌላውም ዓለም እንደምናየው የእኛም ሁኔታ በዚያ መንገድ ከተቃኘ ችግር የለውም። ስለዚህ አንደኛው የህግ የበላይነት የሚከበርበት በህግና ህግ ብቻ የሚቃኝ ተቋም ሆኖ እንዲፈጠር ማድረግ ነው። ሁለተኛው የሁሉንም ህዝቦች ተዋጽኦ በግድ የሚያስተናግድ ተቋም ሆኖ መገኘት መቻል አለበት። በሌላው ዓለም እንዲህ አይነት ችግር የለም። ለምሳሌ በአብዛኛው የሌሎች ሀገሮች እንትኖች በዘር ልዩነት የነበረባቸው ሀገሮች ያደጉትን እና አሜሪካን ብናነሳ still የነጮች የበላይነት ያለበት ተቋም ነው። ይሄ የነጮች የበላይነት ተቋም አለበት ማለት ግን የህግም የበላይነት አለበት፣ ህጉን ደግሞ በፈለጉት መንገድ manipulate ያደርጉታል ማለት አይደለም። ህጉ ለጥቁሩም ለነጩም ለሌላውም እኩል ያገለግላል። ስለዚህ ብቃት ያላቸው ሰዎች ሁልጊዜም ቢሆን color ኣቸው ምክንያት ሳይሆን መነሻ ሳይሆን በብቃታቸው የሚወጡና የሚወርዱ ኃይሎች የሚፈጠሩበት ተቋም መሆን መቻል አለበት። ይሄ ካልሆነ ከዚህ ውጭ የሚያስተናግድ ከሆነ መቼውንም ቢሆን ሀገራዊ ተቋም ሆኖ ሊቀጥል አይችልም። ምናልባት አስተዋጽኦ ካደረገ አገር በማፍረስ፣ አገር በመናድ አሊያም ደግሞ የሀገርን ስርዓት በማበላሸት አስተዋጽኦ ሊያደርግ ይችላል። አስተዋጽኦ አደረገ ወይ ደግሞ ያደርጋል ተብሎ ከታሰበ እና ይሄ የግድ ለሁሉም ዜጎች እኩል የሚያስተናግድ በብቃታቸው እና በብቃታቸው ብቻ የሚወጡበት እና የሚያድጉበት መሰላል በተገቢ መንገድ፣ ሁሉም ባመነበት መንገድ፣ ሕግና ስርዓትን በተከተለ መንገድ፣ ግልጽነት ባለው መንገድ ከሆነ ችግር የለውም እና አንደኛውና ወሳኙ የህግ የበላይነት ነው። ሌላው ደግሞ ሰዎች በብቃታቸው የሚወጡበት መንገድ መፈጠር ነው። ሌላው ደግሞ ያው ህዝቡ የበለጠ የመከላከያ ስሜት ህዝቡ ጋር አለ፣ የህዝቡ ስሜት መከላከያ ጋር አለ። ይሄ የበለጠ ተጠናክሮ የሚቀጥልበት ህዝባዊ ባህልን ጠብቆ እንዲቀጥል የሚያደርግ እንዲህ አይነት አሰራሮች ደግሞ መፈጠር መቻል አለባቸው። ወታደርነት ከምንም በላይ መስዋዕትነት ስለሆነ እንደ የትኛውም የ civil servant ወይም ደግሞ ሲቪል ሰርቪስ ተቋሞች በተለየ መንገድ እና ጊዜ ይሰጣል ተብሎ የሚታይ ተቋም አይደለም። አንዴ ነገሮች ከመስመር ከወጡ ከመስመር ወጡ ነው። ስለዚህ ሀገራችንም አሁን የምናየው ነገር ከዚያ ውጭ የሆነ አይደለም። ለዚህ ብልሽት የሚያደረገው ይሄ ነው እና ይሄ በፍጹም መስተካከል መቻል አለበት። መቼስ በአንድ ማግስት ይሄ ነገር ይለወጣል ብዬ አይደለም የምናገረው፣ ግን ካሁኑ የግድ ብቃት ያላቸው በርካታ ሰዎች ውጭ አሉ። አሁን እነዚህ ብቃት ያላቸው ሰዎችም አሁን ያለውን ክፍተት በመሙላት አስተዋጽኦ ሊያደርጉ ይችላሉ።
ኢትዮጵያ የሰው ድሃ አይደለችም። ኢትዮጵያ የወታደር ድሃ አይደለችም። ኢትዮጵያ የተማሩ ሰዎች ድሃ አይደለችም። So እነኚህን ወታደሮች፣ እነኚህን ወታደራዊ ኃይሎች የሚያስተናግድ ስርዓት የግድ ከፍቶ መቀመጥ መቻል አለበት። ምናልባት ይሄ አንዳንድ አመራሮች ላይፈልጉት ይችላሉ። ቃሉም ላይጥማቸው ይችላል፣ ላይመቻቸው ይችላል። ግን ለአገሪቱ ደህንነትና ደህንነት ሲባል ይህን ብቃታቸውን፣ ውጭ ያለውን ብቃት ወደ ተቋሙ አስገብተው ተቋማዊ ሀብትና አቅምና ጉልበት አድርገው ከተጠቀሙበት አሁን በአጭር ጊዜ ውስጥ ይስተካከላል። ኢትዮጵያዊ ሰራዊት ሆኖ ደግሞ ይቀጥላል ብዬ አስባለሁ።
ወደ ኋላ ልመልሶትና እርስዎን ለእስር የዳረገዎት ጉዳይ ምንድን ነው?
እውነትን እውነት ነው፣ ተገቢነት ያለውን ነገር ደግሞ ተገቢነት ነው ብሎ የማመን መነሻ የሀሳብ መነሻ አለኝ። የሚታዩትን የአሰራር ጉድለቶች፣ የሕግ ግድፈቶች፣ የሕግ የበላይነትን አለመኖር በጽናት ከሚታገሉ ወንድሞች የመከላከያ ሰራዊት አባላት ጋር ሆኜ እታገላለሁ። ይሄ አሁን ያሉትም በሕይወት የሌሉትም አመራሮች ያውቁታል። ይሄ የሕግ የበላይነት አለመኖር ከማንም በላይ ተቋሙን ከተቋሙ በላይ ደግሞ አገሪቷን እንደሚጎዳ አበክሬ ተናግሬያለሁ። አንድ ወቅት ላይ ከውጭ የውጭ mission ተሰጥቷቸው ወደ አገር ቤት ተመልሰው ግን ደግሞ ያ የውጭ mission የሚያስገኘውን ክፍያ ባለመቀበላቸው አኮረፉ የተወሰኑ ወታደሮች። እነኚህ ወታደሮች አኮረፉና ጄኔራል መኮንኖቻቸው ሁለት ጄኔራል መኮንኖች አሰሩ። እንግዲህ ወታደር መኮንኑን ሲያስር በሌላም ዓለም ታሪክ አይታወቅም፣ በእኛም ደግሞ አስደንጋጭ ነው። የተለያዩ አመጾችን ሀገራችን በ50ዎቹ በ60ዎቹ አስተናግዳለች። ግን ያ አንድን አብዮት ለማምጣት የተደረገ ትግል ነው ወይ ደግሞ የህዝቦች ትግል አካል ተደርጎ ይወሰዳል። ግን ደግሞ ህዝቡ የማይተባበር፣ ህዝቡ ያላወቀው ግን ደግሞ ወታደሩ በራሱ ውስጥ የሚያደርገው ነገር ካለ ያስደነግጣል። ይህንን አንስተን ተነጋግረናል። አንደኛ በህግ ያለመመራት፣ የህግ የበላይነት አለመኖር ያስከተለው ውጤት ነው። ይሄ ነገር ወደፊት የተወሰኑ ጀነራል መኮንኖችን ብቻ ሳይሆን ሀገሪቱን ህግና ስርዓቷን ሁሉ ይዳፈራል። So የህግ የበላይነት መከበር አለበት። መከላከያ በየትኛውም መንገድ ሄዶ ህግን ማስከበር እንጂ ህግን ደግሞ ማሻሻል ወይም ደግሞ መደርመስ የለበትም። እንዲህ እንዲህ አይነት ሁኔታዎች በአጭሩ ካልተቀጩ ወደፊትም እጅግ አደገኛ ሁኔታ በሀገራችን ጋር ይፈጠራል የሚል አመለካከት ነበረኝ። ይሄን በቅርብ ላሉኝ አሁን በጡረታ ለወጡት ለጀነራል ሳሞራ የኑስ አጫውቻቸዋለሁ፣ ነግሬያቸዋለሁ። እርሳቸው የእንዲህ አይነቱን ነገር መስማት ሳይፈልጉ በመቅረታቸው ለጠቅላይ ሚኒስትር መለስ ዜናዊ፣ አሁን በሕይወት ለሌሉት ጠቅላይ ሚኒስትር በጽሁፍ ነግሬያቸዋለሁ። እጀጋ አለ። So የህግ የበላይነት ከሌለ ሁላችን የምናገለግልበት ተቋም ሊሆን አይችልም። So ይሄ ነገር በአጭሩ እርስዎ ባሉበት የማስተካከያ እርምጃ እንዲወሰድበት ጠይቃለሁ ብዬ እርሳቸውንም አሁን ያሉ በህይወት ያሉ አራትና አምስት ሚኒስትሮችም እንዲያውቁት አድርጌያለሁ በደብዳቤ። So የኔ ለእስር መዳረግ አንዱ መነሻና የመጀመሪያው እንትን ይሄ ነው። So እንደ ህግ መዳፈር አድርገው ወስደውት ሊሆን ይችላል። የተለየ ክስተት ነው ብለው አስበው ሊሆን ይችላል። አደጋው ግን መጣ። So የህግ የበላይነት አለመኖር ተቋሙ ብቻ ሳይሆን አገሪቷን እንደሚዳፍር፣ እንደሚጎዳ፣ ሄዶ ሄዶ ጽንፈኛ የሆነ ኃይል እንደሚነሳና ይሄ ተቋም ደግሞ የጽንፈኛ ኃይሎች መጫወቻ እንዳይሆን ቅድመ ጥንቃቄ እንዲደረግ ነው የኛ ጥረት። ከዚህ ውጭ ሌላ ፍላጎትም አልነበረንም። የተለየ ምኞት በግሌም አልነበረም። እዚያ ውስጥ ያሉ ወንድሞቻችንም አልነበራቸውም። So ተቋሙን ለማገልገል እድሉ ካለን በንጽህና እና በቅንነት እናገልግል ብለን ነው አስበን ስናገል የነበረውና ይህ ሁኔታ አልተፈጠረም። So ይህ ሁኔታ ፈጥሮታል። So እኔም ደግሞ ለእስር ዳርጓል። ግን ደግሞ ያው ህዝባዊ አብዮቱ፣ ህዝባዊ ንቅናቄ፣ ህዝባዊ እንቅስቃሴ በአካባቢያችንም በኦሮሚያም ክልል በሌሎችም አካባቢዎች የተፈጠረው ነገር ለኢትዮጵያ ያው መልካም ነገር ይዞ በመምጣቱ ከዚያ መልካም ነገር ደግሞ እኔ ተጠቃሚ ሆኜ ያው እዚህ ዛሬ እኔና አንቺ ተገናኝተናል። ስለዚህ መነሻው ይሄ ነው። ከህግና ከህግ ጋር በውስጥ ያሉ ነገሮችን ለማረም በሚደረገው እንቅስቃሴ ጋር የተያያዘ ነው።
እስር ቆይታዎት የእስረኛ አያያዙን እንደው ባጭሩ እንዴት ታዘቡት?
የእስረኛ አያያዙ እኔ በእናንተ የቴሌቪዥን ፕሮግራም ተከታታይ ፕሮግራም ተከታትያለሁ። ምናልባት ያ እንዳለ ቢወሰድ ተገቢ ነው ብዬ አምናለሁ።
እስር ቤቶቻችን በአንድ ዘር የበላይነት በተዋቀሩ፣ በተደራጁ፣ በሕግ በማያምኑ፣ ሕግ እንደፈለጉ በሚተረጉሙ፣ ለመማር ዝግጁዎች ባልሆኑ፣ ለማወቅና ለመመራመር እድሉ የሌላቸው፣ ራሳቸውን የዘጉ፣ ከላይ የሚመጣን ወይም ደግሞ ዘር ተኮር መስመር ተከትለው የሚሄዱ ኃይሎች ናቸው already የሚመሩት። By the way እስር ቤቶች ብቻ ጋር አይደለም ይሄ ነገር ያለው። ገና አንቺን ለመያዝ ሲሞክሩ፣ ለመቆጣጠር ሲሞክሩ ያው የሚላከው ከአንድ ዘር የሚመጣ ደህንነት ነው። እሱ ያጠናውን ያደራጀውን ደግሞ ማዕከላዊ ለሚገኘው የእሱን ዘር ተመሳሳይ ለሆነ ሰው ነው የሚሰጠው። ይሄ ማዕከላዊ ያለ ሰው ደግሞ የእሱን ዘር ለሚመስለው አቃቢ ሕግ ፈልጎ ነው ይሄን መረጃ የሚሰጠው። Chain ኑን ተመልከቹ፣ ከውጭ ጀምሮ እንዴት እንደሚሄድ። እዚያ በኋላ ደግሞ የይስሙላ ችሎቶች አሉ በፌዴራል ደረጃ የተደራጁ። ከነሱ ውስጥ ቢያንስ አንዱ የዘሩን ፍላጎት የሚያስፈጽም ኃይል ነው እዚያ የሚመደበው። በግራ ይቀመጥ፣ በመሀል፣ በቀኝ ይቀመጥ፣ regardless of position ይህንን ያስፈጽማል። ከዚህ የሚወጣ ዳኛ ካለ ደግሞ ይሰየፋል፣ አሊያም ደግሞ በአጭር ጊዜ ውስጥ ውሳኔ ይሰጠዋል። እና ከላይ ጀምሮ እስከ ታች ነው። So ይሄ ፍርድ የፈረደውን ደግሞ የሚቀበለው የእስር ቤት ያለ የዚሁ ዘረኛ የሆነ አካል አስተባባሪ ነው። ስለዚህ በእስር ቤቶቻችን የተገነዘብነው ነገር ቢኖር አንደኛ ኢትዮጵያ ውስጥ ያለን አልመሰለንም። Because ወንድም በወንድሙ፣ ዜጋ በዜጋው ላይ፣ ያውም ነገ አብረን እንኖራለን ብለን የምንተሳሰበው ግን አይፈጸምም እንዲህ አይነት ግፍ። በተናጠል ከማሰር፣ በተናጠል እጅግ የከፋ እርምጃ ከመውሰድ ያለፈ የምትበዩ የምትጠጪው ተለክቶ ተመጥኖ፣ ሁሉ ነገር የፀሐይ ብርሃኑም ነፋሱም ተመጥኖ እንዲህ የሚለቀቅበት ቦታ ነው። ካስፈለገ ውሃም ይዘጋል። ያ የሚቆጣጠሩ special class ኦች አሏቸው። መብራትም በተመሳሳይ መንገድ፣ ቴሌቪዥንም በተመሳሳይ መንገድ እና እሱም ባናነሳው ይሻላል። Because ከዚያ በላይ የተፈጸመ ግፍ ያለባት ሀገር ምንም በማያውቁ ጭፍን እና ልቅ በሆኑ የዚህ አካል ኃይሎች ይህ ቢፈጸም አይደንቅሽም። የተሻለ ነው ተብሎ ወይ ደግሞ ነገሮችን በሚገባ ያመዛዝናል የምትዩ ተቋምና የሰው ኃይል ይህን ከፈጸመ ታች ያለ ኃይል ከዚህ በላይ በማንነት የመጣ ብሎ የሚያኮርፍ ህዝብ፣ ገና በ color ሽ ምንም አያውቅር ወንጀልሽን ሳይ የሚያኮርፍና እንትን የሚያደርግ society ነውና እዚህ ያለው እስር ቤታችን ፈጽሞ የግዞት እና ከዚያ ውጭ ደግሞ የከፋ ሰቆቃ የሚፈጽምባቸው እንትኖች ናቸው።
በፊት ያለው የፖለቲካ አመለካከት ወይም ስርዓት ብለን እንወስደዋለን የብሔር ተኮር ፖለቲካ ነበር። ይህ ብሔር ተኮር ፖለቲካ በእርስዎ አመለካከት እንዴት ያዩታል?
ይሄ አብዮታዊ ዲሞክራሲ በብዙ ቦታዎች እሰማለሁ፣ በተለያዩ የሀገራችን ክፍሎች አብዮታዊ ዲሞክራሲ ከመስመር ስለወጣ ነው፣ ስላልተጠቀምበት ነው፣ እንዲህና ሌሎችም እንትኖች የሚያቀርቡበት እንትን አለ። አብዮታዊ ዲሞክራሲ ከኛ በፊት ራሽያዎች ተጠቅመውበታል። ተግባራዊ ባያደርጉትም ለዚች ሀገር የፖለቲካ ልዩነት መሰረት ተጣለ ተብሎ የሚታሰበው አንዱ የራሽያው ሌኒን ነው። እሱ ባይተገብረውም ስታሊን ተግብሮታል። ሁለተኛው በ1940ዎቹ መጨረሻ የቻይና ኮሚኒስት ፓርቲ ቻይናን፣ ታላቋን ቻይና፣ አሁን የምናያትን ግዙፏን ቻይና የፈጠረው ፓርቲ ይሄ ተጠቅሞበታል። እነሱ ተጠቀሙበት ከዚህ በተለየ መንገድ ነው። ለምሳሌ አብዮታዊ ዲሞክራሲ ከሌኒን በኋላ ጆሴፍ ስታሊን ሲተካ የተጠቀመበት፣ ጆሴፍ ስታሊን የጆርጂያ ተወላጅ ነው። ጆርጂያ በዚህ በጣሊያን ጎን የምትገኝ ሀብታም ግን ደግሞ ትንሽ ሀገር ነች እና ጆሴፍ ስታሊን ታላቋን ራሽያ ሲመራ የዘር ፖለቲካ የሚያራምዱ ወገኖችና ኃይሎች፣ የጆርጂያ ሰዎች ወይም ደግሞ የጆርጂያ ይህን ርዕዮተ ዓለም የሚከተሉ፣ አሁን እኛ የምንከተለውን አይነት የሚከተሉ ኃይሎች ይህ መሪ ከኛ የወጣ ስለሆነ ይህን ጊዜ ይህንን አጋጣሚ miss ሳናደርገው ጆርጂያ ከራሽያ መነጠል አለባት፣ so ይሄን ልታግዘን ይገባል ነው ያሉት። ስታሊን ጆርጂያዊ ነው፣ ግን ደግሞ የጆርጂያን ርዕዮተ ዓለም ወይም ደግሞ አሁን ያልኩሽን ጫፍ የሚከተሉ ጽንፈኛ ፖለቲከኞችን ወይም ደግሞ አብዮታዊ ዲሞክራሲን የሚከተሉ አልተቀበላቸውም።
የወሰደው እርምጃ የዓለም ታሪክ still የሚነግረን ነገር ከዚህ ውጭ በተለየ መንገድ ነው። ይሄ ፓርቲና ፓርቲ በዚያች ምድር ውስጥ እንዳይኖር አድርጎ ጠርጎ ነው ያጠፋው። So አብዮታዊ ዲሞክራሲ ዘረኝነትን ቢያባብስ ኖሮ የጆርጂያ ተወላጅ የሆነው ጆሴፍ ስታሊን ጆርጂያን ነጻ አውጥቶ ሌሎችን በትኖ አሁን የኛ አቀንቃኞችና የኛ አሁን የስርዓቱ ባለሟሎች እንደሚያደርጉት አድርጎ ዛሬ የምናያትን ወይም ደግሞ ከ60 ዓመት በኋላ የፈረሰችውን ራሽያ በሱ ዘመን ያፈርሳት ነበር። So አብዮታዊ ዲሞክራሲ እነሱ ሲተረጉሙት ሀገራቸውን more of ጠንካራ አድርገው በዘመኑ ከተጫናቸው ኢምፔሪያሊስታዊ ideology ና የኢኮኖሚ ስርዓት አላቆ የተሻለ ነጻነቱን የጠበቀ ማህበረሰብ እናቋቁማለን፣ እናደራጃለን ብለው አስበው ነው እንደዚያ ሲያደርጉ የነበረው። እና በተግባር ራሽያ በርካታ ህዝቦች የነበሩባት እና ያሉባት ሀገር ነች። ይህን ርዕዮተ ዓለም አልተቀበሉትም። ስላልተቀበሉትም ከ60 ዓመት በኋላ ንደውታል፣ አፍርሰውታል። እና የእሱ ውጤት በእርግጥ ዛሬ የምናየውን ነገር አስከትሏል። ስለዚህ አብዮታዊ ዲሞክራሲ የዘር ፖለቲካ ያራምዳል የሚለውን ነገር ይሄ ፍልስፍና ያቆመዋል፣ ይገድበዋል ብዬ አስባለሁ። ቻይና ውስጥ አብዮታዊ ዲሞክራሲን የአዲሱ ዲሞክራሲ አብዮት ብለው ሄደውበታል። ቻይና ውስጥ የተለያየ የዘር ፖለቲካ አለ። ቲቤቶች እስካሁን ድረስ ይህንን ያነሳሉ። ታይዋን ከ40 እና ከ50 ዓመት በላይ እንደ ሀገር ቆማለሁ ብላ ነጻነቷን አውጃ main ቻይና ብትባለው አሁን ያለችው ታላቋ ቻይና አልተቀበለቻትም። ምክንያቱም ስለ አገር መበታተን አብዮታዊ ዲሞክራሲ ያወራል ብለው አያስቡም። ዘረኝነትን የበለጠ ገፍቶ መልክና ቅርጽ ይዞ አገርን ይበትናል ብሎ አይቀበሉም ቻይናዎች። So የእኛ ሀገር አብዮታዊ ዲሞክራሲ ከየት ነው ያመጡት? ከየት ነው የተቀዳው? ከቻይና፣ ከራሽያ? ከቻይናም ከሆነ ከራሽያም ከሆነ ይህን ነገር ታሪካቸው አላስተማረንም። ከየት መጣ? ይሄ ሁላችንም መጠየቅ ያለብን ይመስለኛል። ስለዚህ የዘር ፖለቲካ አገራችን ጋር መብቶቻችን፣ ባህሎቻችን፣ ወጎቻችን፣ ልምዶቻችን መከበር እንዳለባቸው እናምናለን። Because ማንነቱን ያጣ ህዝብ ሌላ ማንነትን ተሸክሞ ቢሄድ ሊከብደው እንደሚችል ማንም ነጋሪ ሳያስተምረን እኛ ራሳችንም እንገነዘባለን። እኔ አማራ ነኝ፣ የምናገረው አማርኛ ነው። የአማራ ባህል ደግሞ ከሌላው ሊለይ ይችላል። So ይሄንን ነገር ሲነኩብኝ፣ ሲጨፈልቁብኝ ቅር ይለኛል። So ይሄ ባህሌ እንዲከበር፣ ይሄ ቋንቋዬ እንዲከበር መጠየቄ አይቀሬ ነው። ኦሮሞ ወንድሞቻችን በተመሳሳይ መንገድ፣ የትግራይ ወንድሞቻችን በተመሳሳይ መንገድ፣ ሌሎችም በተመሳሳይ መንገድ። So በውስጥ ባህልና ወግህን ጠብቅ ማለት ከዚያ የወጣን ነገር አገርን በትኖ አገርን ወደ ተለያየ ዘረኛ እና አንዱን በሌላ መንገድ በጥላቻ እንዲያይ የሚያበረታታ ርዕዮተ ዓለም አልነበራቸውም። የዓለማችን ታሪክ የሚያሳየው ይሄ ነው። So እኛ ሀገር ጋር ጽንፈኛ ፖለቲከኞች ባልሆነ መንገድ እየተጠቀሙበት ነው። ብቻ ሀገር አንድ ሆና ኖራለች። አንድ ሆና ብዙ ወራሪ ጠላቶችን መክታለች። ይሄ የሩቅ ጊዜ ታሪካችን ይሄን ነው የሚያሳየው። የቅርብ ጊዜ ታሪካችን ይሄን ነው የሚያሳየው። መጪውን ዘመን ደግሞ ይሄ ትውልድና መጪው ትውልድ ደግሞ የሚያዩትና የሚመሰክሩት ይሆናል። ስለዚህ ዘረኝነት በስፋት ከአንድነታችን ይልቅ በልዩነታችን ላይ ስራ ሰርቷል። ዛሬ የዘራነውን ነው የምናጭደው። ዛሬ ያው ትናንት የተበተነውን ነው ዛሬ እያየና እያገኘን ያለ ነው። ለምሳሌ ስለ ኢትዮጵያ ስናነሳ የትግራይ ሕዝብ በጣም ደማቅ color ና ታሪክ አለው። ጂኦግራፊው ብዙውን ጊዜ ጠላቶቻችን በሰሜን በኩል ይመጡ ስለነበረ የሰሜን ኃይል በመመከት በኩል ከፍተኛ የሆነ ተጋድሎ አድርጎ የቅርብና የሩቅ ወንድሞችም ከጊዜ በኋላ ነው የሚደርሱለት። So ኢትዮጵያዊነት ከኔ ከአማራው ይልቅ፣ ከሌላው ይልቅ ትግራይ ጋር ሲደርስ ውበት አለው። ዛሬ ህዝቡ የሚያውለበልበው ባንዲራ አረንጓዴ፣ ቢጫ፣ ቀይ ትግራይ ጋር ቢሄድ የበለጠ ይደምቃል። እውነተኛ ታሪካቸውም ይሄ ነው። So ኢትዮጵያዊነት ከነሱ ነበር የሚነሳው። So አሁን ያለው ዘረኛ እና ጽንፈኛ የሆነ የፖለቲካ ኃይል ይህንን እንኳ እውነታቸውና ታሪካቸውን እንኳ በግልጽ እንዲያዩት፣ እንዲያስቡበት፣ የቆየውን ታሪካቸውን ጠብቀው ወደፊት ካለው እውነታ ጋር እንዳይገናኙ እንኳ አፍኖ የያዘ እንትን ነው። So ዘረኝነት ሌላውን ብቻ ሳይሆን የራሱንም ዘር already አንገት ማስደፋቱ አይቀርም። ይሄ ከታሪክ አንብበናል፣ ከታሪክ አይተናል። ያ እውነትም እየሆነ ያለው ይሄ ነው። ስለዚህ ዘረኝነት አንዳንዴ የህዝቡ ተደርጎ ይወሰዳል፣ አይደለም። ዘረኝነት ከአንድ ዘር ወጥተው ፖለቲካና ኢኮኖሚ ፍላጎታቸውን አሟልተው በኋላ ደግሞ ይሄ ፖለቲካና ኢኮኖሚያዊ መዋቅራቸው ሲናድና ሲሸነፉ የግድ ሊያ ምሽግ ስለሌላቸው ባህልና ቋንቋው ከሚስማማቸውና ከሚመቻቸው የማህበረሰብ ክፍሎች ጋር ተገናኝተውና ተቀላቅለው ይህንን የፈጸሙትን ደባ የሚሸፍኑበት ካባ ነው by the way ዘረኝነት። አሁን የምናየው እውነታ ይሄ ነው። ስለዚህ ዘረኝነት ሀገራችን ጋር ኢትዮጵያ ጋር በፍጹም የሚታወቅ አይደለም። በእኛ እድሜ የሚታወቅ አይደለም። ለማንም የሚጠቅም አይደለም። ስለዚህ አሁን የምናየው ነገር አንዱ በሌላው ላይ፣ ሌላው በሌላው ላይ እንደ ህዝብ እንኳ ባይሆንም ግን ደግሞ የተወሰነ የወጣ የተለያዩ የህብረተሰብ ውስጥ የሚያስተጋቡት እንትን በእጅጉ መወገዝ ያለበትም መመታትም ያለበት እንትን ነው። Because ዘረኝነት ለማንም አይጠቅምም፣ ለተፈጠረበት ምድር አይጠቅምም። ዘረኝነትን የበለጠ እንዲንቀሳቀስ ወይም ደግሞ ህይወት እንዲዘራ የሚያደርጉት እነኚህ ኃይሎች ናቸው። ይሄ ደግሞ በሂደት ህብረተሰቡ እያወቃቸው ከዘረኝነት ተጠቃሚ እንዳልሆነ፣ የበለጠ የሚጠቀመው ደግሞ ከመተባበርና ከህብረት እንደሆነ፣ አሁን በዘመኑ አጠራር ከመደመር እንደሆነ የበለጠ በቅርብ ጊዜ ያውቁታል ብለን እናስባለን። Because diversity ሀብት እንጂ ክስረት አይደለም፣ ወይም ደግሞ ውድቀት አይደለም። ይሄ ከኛ በላይ ደጋግመን ተናግረናል። በተለያዩ ቦታዎች ከ100 በላይ ብሔር ብሔረሰብ ያላቸው ህዝቦች ተከባብረው ይኖራሉ። ህንድን ማንሳት ይቻላል። ናይጄሪያ የኛ ጎረቤት ማንሳት ይቻላል። የቅርብ ጎረቤት ሀገሮቻችን ማንሳት ይቻላል። ለምንድን ነው የኛ የተለየ የሚሆነው? ከዓለም የተለየ for that matter እንዲህ አይነት ርዕዮተ ዓለም ዓለም የላትም። እና ይሄ ዘረኝነት በእጅጉ ሀገራችን እየጎዳ፣ ታሪካችንም እየበደለ፣ ትውልዳችንም አንገት እያስደፋ ያለ ነው። ይሄ አሁን ህብረተሰቡ የጀመረው ጉዞ ተጠናክሮ ከቀጠለ ይስተካከላል ብለን እናስባለን። ካልሆነ ግን ያው ዘረኞች ያሉበትም አካባቢ እየተናደ ወደ ሌሎች ኃይሎች መቀላቀሉ ስለማይቀር የተወሰነ ጊዜ ሊወስድ ይችላል፣ ግን ደግሞ ይሰበራል። እኛ ጣሊያን ከዚህ በላይ አስተዳድሮናል። አማራን ከሶስት በትኖ፣ ሶማሊያን ደግሞ ወደ ውጭ ቀላቅሎ፣ የሰሜን ወንድሞቻችን ደግሞ እንደዚያ ገፍቶ አስተዳድሮናል። So ከዚያም ሁሉ መከራና ስቃይ፣ ከዚያም ሁሉ ዘረኛና አስከፊ የሆነ ተጽዕኖ ተላቀን እዚህ የደረስን ህዝቦች ነን። ስለዚህ የኛው ዘረኞች ሳይሆን የውጭ ዘረኞች ሁሉ ተጠቅመዋል በእኛ ላይ፣ ግን አልሰራላቸውም። ይሄ ዓለም ደግሞ ይሄ ምድር ይሄ ዘመን ማንም አያስተናግድም፣ ይሄን ነገር አያስተናግድም። ሶማሊያ አንድ ሃይማኖት ነው ያላቸው አይደል? አንድ ቋንቋ ነው ያላቸው፣ አንድ ባህል ነው ያላቸው። አመጋገባቸው ሳይቀር አንድ ነው። ሲል ሶስት አራት መንደር ሆኖ ነው እየኖሩ ያሉ፣ ሰላምን አላገኙም። ስለዚህ ዘረኝነት ለማንም አይጠቅምም እና ይሄ ደግሞ ደጋግሞ ሊያስቡበት ይገባል። የኢትዮጵያ መስከንና መረጋጋት ከኔና ከአንቺ ይልቅ የሚጠቅመው የዘረፉ ሰዎችን ነው። Because ሀብት እኔና አንቺ ጋር የለም። ሀብት ያለው እነሱ ጋር ነው ያለው። ሀብታቸውን እንኳ በሰላም እንዲበሉ ተፈቅዶላቸው እንኳ ይሄ ነገር አላስታገሳቸውም እና የበለጠ ነገ ነገ ወዲያ ያስቡበታል ብዬ አስባለሁ። እና ዘረኝነት ሀገራችን ጋር አለ፣ ግን መሰረቱ ግን እየተናደው ብዬ አስባለሁ።
አማራ እንደ አማራነቱ እንዲደራጅ የሚፈልግ ኃይል አለ። ከተደራጀ ደግሞ ኢትዮጵያን ይበትናል የሚልም ሌላ አካል አለና እርስዎ አማራ መደራጀቱ ነው ወይስ እንደ ኢትዮጵያዊነት ብቻ ማሰቡ ነው የተሻለ ብለው ያስባሉ? የትኛው ወገን ላይ ነው እርስዎ ያሉት?
ከዚያው አደረጃጀት ከጊዜው ጋር የሚነሳና የሚመጣ ነው። እኔ አማራ ነኝ፣ ፈለግኩም አልፈለግኩም እንደ አማራ እንድደራጅ እንዳስብ እየተገደድኩ ነው። አሁን ሌላ ቦታ ሄጄ እኔን የሚመስለኝ እኔን የሚያስተናግድ ሁኔታ ካጣው እኔን የሚመስሉኝን ወገኖች ፈልጌ መነጋገሬ እና የሚታዩ ሁኔታዎችን እና ችግሮችን ለመፍታት መታገል አይቀርም። ስለዚህ አሁን ያለው ሁኔታና መድረክ ይሄን የሚያስተናግድና የሚፈቅድ ነው። ስለዚህ እንደ አማራ መደራጀት በዚህ ሰዓት በእጅጉ ያስፈልጋል። ለአማራ ብቻ ሳይሆን ለኢትዮጵያዊነትም ጭምር ማለት ነው። ምክንያቱም ሌሎች ኢትዮጵያውያን ወንድሞቻችን በዚያ መንገድ መደራጀት አምነውበታል። ከዚያ ውጭ መደራጀት በተለየ መንገድ እና በጥያቄ ምልክት ውስጥ እየገባ ነው ያለው። So የቆዩት ወገኖቻችን በኢትዮጵያዊነት ላይ ደክመው አልፈዋል። የእነሱ አሻራና ውጤትም ነው አሁን እኛን already እያገዘንና ያው እየገፋን ያለው።
ስለዚህ እኛ አባቶቻችን በሄዱበት መንገድ ልንሄድ ብንል ጊዜውና ወቅቱ አያስተናግደንም፣ አያግዘንም። ይሄ ካላገዘን ደግሞ እንደ አማራ ማሰብና መደራጀት የግድ ነው። እንደ አማራ ስንደራጅ የተለያየ አመለካከት ሊኖረን ይችላል። የተለያየ አስተሳሰብ ሊኖረን ይችላል። ይሄኛው በእኔ እምነት በሁለተኛ ደረጃ መታየት አለበት ብዬ አምናለሁ። አሁን የአማራን ሕዝብ እንደ አማራ አንድ አድርጎ ማቆምና የክልሉን ፍላጎት ወይም ደግሞ የዘሩና የብሔሩን ፍላጎት አሟልቶ በሀገር አቀፍ ደረጃ የሚገኙ የፖለቲካ ክፍተቶችን የሚሞላ አቅም ሆኖ እንዲገኝ ማድረግ ነው። ጠንካራ አማራ ከተፈጠረ ጠንካራ ኢትዮጵያ መፍጠር ይቻላል ባይ ነኝ እኔ። ተበታትነን ሳይሆን ተደምረን ተደማምጠን ልዩነቶች እንኳ ቢኖሩ ለሀገርና ለብሔሩ ደህንነት ስንል ለሀገራችንም ስንል ተቻችለን የግላዊ ፍላጎታችንን ሁሉ ወደኋላ ወይም ደግሞ በሁለተኛ ደረጃ አስቀምጠን ልናየው እንችላለን። መደራጀቱ በእጅጉ በዚህ ወቅት በተለይ አስፈላጊ ነው ብዬ አምናለሁ። ወቅታዊም ብቻ ሳይሆን በፍጥነት ይህንን ጥያቄ በተገቢ መንገድ ማስተናገድና መመለስ አለብን ብዬ አምናለሁ። ሌሎች በተለየ መንገድ ሊያነሱት ይችሉ ይሆናል። አማራ በአማራነቱ አስቦ የሚያውቅበት ጊዜ ብዙም አይሰማኝም፣ አይታየኝም። ምክንያቱም ያው ይሄ ከቤተሰብ ከእምነታችንም ተነስቶ በኢትዮጵያዊነት ላይ ነው እየተሰበክን የመጣ ነው። ወላጆቻችንም ይሄን ነው እያስተማሩ ነው የመጡት። የእምነት አባቶቻችንና ተቋሞቻችን ይሄን እየነገሩን ነው የመጡት። ስለዚህ እኔ ከዚህ ሀሳብ ውጭ ልሆን አልችልም። ግን አሁን ይሄኛውን አስተሳሰብ ሽክሽክ ተደርጎ በአካባቢ እንድናስብ ተገደናል። ምክንያቱም በዘረኞች ምክንያት አንዱ ጫፍ ወጥቶ አማራ ጠላት ነው ካለው፣ አማራ ወዳጅ ነው ካላለው፣ so ያ በተለየ መንገድ የሚታየው ወገን ግን ደግሞ ባለፈው ስርዓት ተጠቃሚ ያልነበረ፣ እንደሌላው ሕዝብ እጅግ ተጎጂ የነበረ ወገን፣ ከሀገሪቷ ምንም ትሩፋት ያላገኘ ግን ደግሞ በኢትዮጵያዊነቱ ብቻ ዝም ብሎ የኖረ አማራ በየትኛውም ተጠቂ እና የበለጠ ጉዳቱ የሚከሰትበትና የሚታይበት ወገን ከሆነ ሊደራጅና ይህንን ነገር ሊቋቋም የግድ ነው። ስለዚህ የእኛ ምርጫ ሳይሆን ጠላቶቻችን የመረጡት ወይም ደግሞ የኢትዮጵያን አንድነት የማይፈልጉት ወይም ደግሞ ከዚህ ኪሳራ እናተርፋለን ብለው የሚያስቡ የዘመኑ መሐንዲሶች ያስቀመጡልን መስፈርት ነው። So ወደ ተሻለ ነገር መሄድም ካለብን ይህን መስፈርት ረግጠን ወይም ደግሞ አሻሽለን ነው መሄድ ያለብን። So መጀመሪያ እንደ አማራ መደራጀት አለብን፣ መቆም አለብን። የፖለቲካ ልዩነቶቻችን ሁሉ አስተካክለን አንድነት እንኳ ዋናው ልዩነታችን እንኳ ቢኖረን ልዩነቱን ሁሉ አቻችለን እንደ ህዝብ ግን ጠንካራ ህዝብ አድርገን መውጣቱ እጅግ ወቅታዊም ነው። ከዚያም በላይ ማሰብ ይገባል ብዬ አስባለሁ። So ለጠንካራ ኢትዮጵያ፣ ለዲሞክራሲያዊ ኢትዮጵያ፣ ሁሉም ለሚቻቻሉበትና ለሚከባበሩበት ኢትዮጵያ አስተዋጽኦ ማድረግ የምንችለው እንደ አማራ ስንቆምና ስንጠናከር ነው ብዬ አስባለሁና ይሄ በእጅጉ አሁን ልናልፈው የማንችል፣ ልንሻገረው እንኳን የማንሻገረው አደረጃጀት ነው ብዬ አስባለሁ።
ለእርስዎ ይቅርታ ምን ማለት ነው?
ይቅርታ ዘመን ነው። ትክክል ነው። Because ይሄ የ21ኛው ክፍለ ዘመን የተሻለ ዘመን ነው ብለን ነው የምናስበው። የሰው ልጅ በብዙ መንገድ የተቀየረበት ዘመን፣ ስርዓት ሁሉ የተቀየረበት ዘመን፣ ነገሮች በአጭሩና በቅጽበታዊ በሆነ መንገድ የሚለዋወጡበት ዘመን ነው። ስለዚህ ይሄ ዘመን ደግሞ ሰዎች በጎና የተሻለ ነገር እንዲያስቡ የሚያግዛቸው እንጂ በተለየ መንገድ እንዲያስቡ የሚገፋቸው ዘመን አይደለም። በየትኛውም ዓለም ጋር የምናየው ነገር ይሄ ነው። So ለኢትዮጵያ ደግሞ ይሄ ዘመን በእጅጉ ወሳኝ ነው። ዓለም ችግራችን የተረዳው አይመስለኝም። Because ዓለም ችግራችን እንዳይረዳ ያደረገው ምንድን ነው? ዓለም አቀፍ ቅርጽና ይዘት ያላቸው ግን ደግሞ በይዘታቸው ፍጹም የተበላሹ ተቋሞች ኢትዮጵያ ውስጥ ተፈጥረዋል። እንባ ጠባቂ፣ የሰብአዊ መብት ተቋም፣ ፓርላማ፣ ፌዴራል የፍትህ ተቋማትና ሌሎችም። እነኚህ የስርዓቱን መሰሪና ዘረኛና በታኝ ኃይሎች ደብቀውና በውስጣቸው ሸጉጦ የያዙ ተቋሞች ናቸው እነኚህ። So ዓለም የሚረዳን ኢትዮጵያ በህግና በህግ የምትተዳደር፣ ሶስት chamber ያላት፣ ህግ አውጪ፣ ህግ ተርጓሚ፣ ህግ አስፈጻሚ ያላት፣ ከዚህ ያለፈ ነገር ደግሞ ቢኖር ሰብአዊ መብትን የሚከላከል፣ ጥሰቶችን የሚከላከል ተቋም አላት አድርጎ ነው የሚያይን ዓለም። እንዳይደርሱልን እንኳ ሸፍነውናል። በሀገራችን ማስክ በእነሱ ጥበብ በተንኮልና ደግሞ ተክነውበታል። ደግሞ እንዲህ እንዲህ አይነት መሰሪ ተቋማትን በመገንባት። ስለዚህ ዓለም እንኳን እንዳያግዝ እንዳይተባበርን በእነኚህ ተቋሞች ተሸፍነናል፣ ተጋርደናልና ይሄ የይቅርታ ዘመን ሲመጣ ይሄን ሁሉ ኃይል በትኖ እና እነኚህን የከፉ ተቋማቶች ሁሉ እምነት አጋልጦ የመጣ ትልቅ የፈጣሪ ስጦታ ብለን ነው የምናምነው። እና ይሄ የይቅርታ ዘመን ከኛ በላይ ለዘረኞች በእጅጉ ይጠቅማል። ኢትዮጵያን ለማፍረስ ለመበተን ለሚነሳሱ ኃይሎች በእጅጉ ይጠቅማቸዋል። የይቅርታ ዘመኑ ፍጹም ባልተጠበቀ መንገድ የደረሰ ግን ደግሞ ብሶትና ችግራችን አፍልቶትና ከዚያ በላይ ነገሮችን ወስዶት ያው የነገሮች ግብረ መልስ እንደሆነ አድርጌ ነው የማየውና ይቅርታ ለእኔ በእጅጉ ከይቅርታ በላይ ነው። ይቅርታ የተለመደ አባባል ነው። ግን ሰዎች መሬት ውስጥ የነበሩ ወገኖች ከዚያ ወጥተው ወገኖቻቸው ጋር የሚቀላቀሉበት፣ አዲስ ሕይወት የሚጀምሩበት፣ ለሀገራቸው ምንም ይሁን ምን በጎ ነገር ለማድረግ የሚነሳሱበት ዘመን አድርጌ ስለምወስደው ለእኔም ለቤተሰቦችም ለሀገሬም እጅግ የተለየ ስጦታ አድርጌ ነው የማስበውና ይሄ የይቅርታ ዘመን ሁሉም በየትኛውም እምነት፣ በየትኛውም ብሔር፣ በየትኛውም ሀብት category ያሉ ወገኖች፣ በየትኛውም የስልጣን ደረጃ ያሉ ሰዎች በእጅጉ ሊጠቀሙበት ይገባል ብዬ አስባለሁ። ይሄ በሀገራችን በፍጹም ያልተለመደ፣ ያልተሞከረ ግን ደግሞ የሀገራችን ፍላጎት በፍጹም የሚያንጸባርቅና ይህንን እድል ለመጠቀም ለሚሹ ወገኖች ደግሞ አሁንም እድሉን ከፍቶ የሚሰጥ እስከሆነ ድረስ ይሄ ለእኛ ብቻ ሳይሆን ለሌሎች ወገኖቻችንም በእጅጉ ጠቃሚ ነው ብዬ አስባለሁ።
ስለዚህ እርስዎም ያለፈውን ነገር ይቅር ብለዋል ማለት ነው?
አዎ፣ ለሀገር እስከጠቀመ ድረስ የግድ ነው። ከኛ በላይ የተሰቃዩ ወገኖች ደቡብ አፍሪካ ውስጥ አሉ፣ ሌሎችም እንትኖች አሉ፣ አገሮች አሉ። So ይቅርታ በእኔ ግለሰብ ስሜት ሳይሆን በሀገር ጥቅም ነው መለካት ያለበት። Because ይቅርታን የማንቀበል ከሆነ ለበቀል ነው የምንዘጋጀው። በቀል ደግሞ ለሀገራችንም ለሕዝባችንም አይጠቅምም። እኔ ትናንት የበደሉኝና ለዚህ የዳረጉ ወንድሞቼ እና የጦር መኮንኖች አሁን ያሉት ጋር አብሬ ቁጭ ብዬ ብጫወት ደስታውን አልችለውም። Because ያለፈው አለፈ። ነጻነትን በተጋፋሽ ቁጥር ነጻነትን የተጋፋው ኃይል ነው የበለጠ ነጻነቱ የሚገፈፈው። እኔ ውስጤ ነጻ ነው፣ ውስጤ ሙሉ ነው። ነጻነቱ ደግሞ ከነሱ በላይ ለእኔ እኔ ጋር ይደምቃል። Because ተገፍፌ ነበረ እኔ፣ እነሱ አለን ብለው ነው የሚያስቡት። ስለዚህ እኔ ከይቅርታ በላይ ከዚያም በላይ ነገር ካለ እሱን ለመቀበል እና ይቅር ለማለት ዝግጁ ነኝ ብቻ ሳይሆን ይሄንን አድርጌዋለሁ ብዬ አስባለሁ። እንደዚህ ያደረጉኝ የሀገሪቱ ከፍተኛ የጦር ኃላፊዎችና መኮንኖች ቁጭ ብዬ ተጫውቻለሁ። ድሮ በነበረው ስሜት ራሴን ለክቼበታለሁ። Really ያ አሳምነው ነው ሌላ አሳምነው ነው ብዬ ራሴን ሁሉ test አድርጌዋለሁ። So ውስጤ ይቅር እንዳለ ሁሉ እኔ ራሴ አድምጬዋለሁ፣ ነግሮኛል። እና ይቅርታ ከማንም በላይ ለራሳችን ነው የሚጠቅመው፣ ለሀገራችን ይጠቅማል።
አሁን ያለው በሀገራችን የሚታየው ለውጥ ቀጣይነት እንዲኖረው ምን መደረግ አለበት፣ ምን መስተካከል አለበት ይላሉ?
ይሄን እድል በሚገባ መጠቀም አለብን ብዬ አምናለሁ። ይሄ እድል ተመልሶ ይመጣል ብዬም አላምንም። አንዳንድ ጊዜ ፈረንጆች የሚሉት ነገር አላቸው። "Chance favors prepared mind" ይላሉ። እድል ለተዘጋጀ ሕሊናና አእምሮ ነው የሚያገለግለው ይመስለኛል። እና ይሄ እድል ደግሞ የኢትዮጵያ ሕዝብ አግኝቶታል፣ እጁ ጋር ወድቆለታል። So ይህን እድል መጠቀም የእያንዳንዱ የህብረተሰብ ክፍል ብቻ ሳይሆን የእያንዳንዱ ዜጋ ማድረግና መሆን ያለበት ወይም ደግሞ መውሰድ ያለበት ነው ብዬ አምናለሁ። ይሄን እድል ለማጥፋት ወይም ደግሞ አሁን ከያዝነው መስመር ለማስወጣት በርካታ ኃይሎች እየሞከሩ ናቸው። የሚያግዙን ወገኖች እንዳሉ ሁሉ በዘረኝነቱ ተጠቃሚ የነበሩ፣ በ percent እንኳ ስናያቸው 2ና 3% የማይሆኑ፣ ግን ደግሞ በዝርፊያው ከሀገራችን ሀብት ወሳኙን ድርሻ በሀገር ቤትም በውጭም ዘርፈው የሚኖሩ ባለሀብቶች እነሱ ሳይቀር ይህን እድል መጠቀም አለባቸው ብዬ አስባለሁ።
Because ከተዳከመና ከፈረሰ ሀገር የሚገኝ ትሩፋት የለም። Because ሰላም ከሌለ ሀብት የለም። ሰላም ከሌለ ይሄ ህንፃ የለም። ሰላም ከሌለ እኔና አንቺ ቁጭ ብለን ልንነጋገር ልንጫወት አንችልም። ሰላም ከሌለ እዚህ የተዘረፈ ሀብታቸውን አውሮፓ ሊበሉት አይችሉም። አሜሪካ ያስቀመጡትን ሊሆን፣ ቻይና አንድ ደሴት ጋር ተመርጦ የተቀመጠ ሀብታቸውን ሊጠቀሙበት አይችሉም። ስለዚህ ይሄ እድል ሰላምና መረጋጋትን የሚያመጣ፣ በጎ ነገርን የሚያመጣ በመሆኑ ይሄን የተያዘውን እድል በእጅጉ በእጅጉ በጥንቃቄና በፍጥነት መጠቀም ያስፈልጋል። ይሄን እድል ከማንም በላይ ወጣቶች ሊጠቀሙበት ይገባል። ኢትዮጵያ ውስጥ ያለ ሀብት በሙሉ የወጣቶች ነው። ወጣቶችን ነው አልፎ አልፎ ለመጠቀም እየሞከሩ ያሉት። Because ወጣቱ ከጊዜያዊ ስሜቱ ተነስቶ ድምዳሜ ይደርሳል ተብሎ ስለሚታሰብ ይህን ኃይል ለመጠቀም እየሞከሩ ናቸው ያሉት። ይህንን ኃይል ደግሞ መጠቀም ምናልባት ይችን ሀገር ለማጥፋት ያግዝ ካልሆነ በስተቀር ይህን ሁኔታ ለማረጋጋትና ለማገዝ በእጅጉ አይጠቅመንም። ስለዚህ ይሄ ሁላችንም የየአካባቢ ስልጣን ባለቤት እንድንሆን የሚጋብዝ ስርዓት ነው አሁን እየተፈጠረ ያለው። አንዱ የበላይ ሌሎቻችን ደግሞ የበታች አድርጎ የሚያይንን ስርዓት በፍጹም ማስወገድ ነው። ይህንን ስርዓት መቃወም ማለት ይህን ያለፈውን ስርዓት መጋበዝ ማለት ነው። So በዚያ መንገድ መታየት መቻል አለበት። የየአካባቢያችን የተፈጥሮ ሀብት እንጠቀምበት ነው ይሄ መድረክ እያለን ያለው። እሱ የተፈጥሮ ሀብታችን አንጠቀምም ወይ ደግሞ አሁንም በተለመደው መንገድ ይቀጥል የሚል እኩይ ኃይሎች ካልሆኑ በስተቀር በአካባቢያችን ያለን የተፈጥሮ ሀብት መጠቀም እንፈልጋለን። So ይሄን እድል እንድንጠቀም እያገዘን ነው። ከቦታ ቦታ የትም የመንቀሳቀስ መብታችን ኢትዮጵያዊነታችንን የሚያጠናክር ስርዓት ነው። So ከብተና ፖለቲካ የሚጠቀሙ ኃይሎች ካልሆኑ በስተቀር አብዛኛዎቻችን 99.5 ፐርሰንቱን ህዝብ የሚጠቅም የሚደጉም ብቻ ሳይሆን የሚያግዝ ስርዓት ነው። ወጣቶች በየአካባቢያቸው ያሉ ስልጣንን ያላግባብ መገልገል ወይም ደግሞ በደሎችን ወይም ደግሞ ዲሞክራሲያዊ ያልሆኑ ሁኔታዎች ተፈጽመውባቸው ሊሆን ይችላል። በእርግጥም ተፈጽመውባቸዋል። በተናጠልም በጅምላም፣ I mean በቡድን ያ ሊያስኮርፋቸው ወደኋላ እንዲያሸገሽጉ ሊያደርጋቸው ይችል ይሆናል። ከሱ መነሳት ያለባቸው ወደፊት ከሚፈጠረው ስርዓት ከሀገራችን ከታላቋ ኢትዮጵያ በየአካባቢያችን ካለው እምቅ የተፈጥሮ ሀብት ተነስተው ነገሮችን ማሰብ መቻል አለባቸው። ምናልባት አሁን ስራ አጥነት በስፋት የሀገራችን ችግር ነው። ግን የተሻለ ስርዓት ስለሌለ ነው እንጂ ይህንን ወጣት ቀርቶ ሌሎችንም የሚቀጥሉ የመጪዎቹን generation ሁሉ የሚያስተናግድ ሀብት አላት ይች ሀገር። ግን ይህንን በሚገባ የሚያስተዳድር አቅምና ጉልበት ወይም ደግሞ ስርዓት ነው ያጣነው። So ወጣቶች ተደራጅተን ይህን ስርዓት ማምጣት መቻል አለብን። ስለዚህ የየአካባቢውን መንግስታዊ ተቋሞች ወጣቶች ሊቆጣጠሯቸው ይገባል፣ ሊያስተዳድሯቸው ይገባል። በጎም ነገር ካለ የሚጠቀሙት እነሱ ናቸው። መጥፎም ነገር ካለ የሚገፉት ደግሞ እነሱ ናቸው። ስለዚህ ወጣቶች ከምንም በላይ ሌላው የህብረተሰብ ክፍል ብዙ ሚና የለውም ከሚል አይደለም፣ ግን እኛ የያዝነውን ይዘናል። የተሻለም ነገር ያለው አለ፣ ከዚህም ውጭ የሆነ ኃይል ሊኖር ይችላል። ግን መጪው ዘመን የወጣቶች ነው ስንል እንዲሁ በአባባል ደረጃ ሳይሆን በተጨባጭ ያለውን ችግር ሊፈታ የሚችል መንግስታዊ መዋቅርና አደረጃጀት ከፈጠርን የሀገራችን ወጣቶች ቀርቶ ሌሎችን ማስተናገድ የሚችል እምቅ ሀብት አለን እና ይሄንን እድላችን miss እንዳናደርገው፣ ከብተና ፖለቲካ አንዳችንም ተጠቃሚዎች እንዳልሆን አውቀን በዚህ ዙሪያ ላይ መስራት እንዳለብን አስባለሁ። የበለጠ ወጣቶች ተደራጅተን መሄድ እንዳለብንም እገምታለሁ። ተጽዕኖ ልናሳድር የምንችለው ይሄ ቀደም ሲል አሁን ያለው ስርዓት ወይም ደግሞ የቆየው እንትን በአደረጃጀት ላይ ጥላቻዎችን አሳድሮ ሊሆን ይችላል። መጥፎ አሻራ ማስቀምጦ ሊሆን ይችላል። አንዳንድ ቦታ ጋር የተለየ favor ተደርጎላቸው አንድ ቦታ ጋር ደግሞ አግልሏቸው ሊሆን ይችላል። ይህንን እንርሳው፣ ይህንን እንተወው እና በአዲስ መንፈስ በራሳችን አካባቢ ወለድ በሆነ ወጣቶች በራሳቸው መንገድ የበለጠ አቅማቸውንና ጉልበታቸውን አስተባብረው የሚሄዱበትን መንገድ ተከትለው እንዲሄዱ ይህንን ቢያስቡበት በእጅጉ መልካም ነው ብዬ አምናለሁ። ስለዚህ ይሄ ያለውን እድል ማጣት ምናልባት ነገ በዚህ መንገድ ላንገናኝ ላንነጋገር እንችላለን። ይህን እድል ካጣነው ሁላችንም የየአካባቢያችን የሀገር ቀርቶ የየአካባቢያችን አስተዳዳሪዎች ላንሆን እንችላለን።
Because ሰላም እናጣለን። ሰላም መናጋት ላይ ይወድቃል። ሀገር ሶማሊያ አንድ መንደር፣ አንድ ቋንቋ፣ አንድ ዘር ሆና አራት አምስት ቦታ ጋር ተከፋፍላ still ማስተዳደር በ10ዎቹ ዓመታት ተቸግረዋል። እንኳንስ እኛ ይሄ diversified የሆነ society በእምነታችን ልዩ ነን፣ በቋንቋችን ልዩ ነን፣ በ color ልዩ ነን። እናሰባስበው እና አንድ ስንሆን ነው እንጂ ውበታችንና ጥንካሬያችን፣ ስንበታተን ግን ከነሱ በታች እናንሳለን ብዬ አስባለሁ። ወደፊት እንደዚያ የሚያስብ እኩይ ኃይል ከመጣ ማለት ነው። እና የጸጥታ ኃይሉም ተደራጅቶ የሀገሩን መጠበቅ መቻል አለበት። ያለፉትን ክፍተቶች ዘግቶ ማለት ነው። ወጣቶች የበለጠ ደግሞ የየአካባቢ ተጠቃሚ እንዲሆኑ መታገል መቻል አለባቸው። እንዲሁ በየአካባቢ በስንት ጥረት የተገኙ የአመታት ጥረቶቻቸው ማምከን የለባቸውም። ካለ ላይ መደመር ነው እንጂ ያለብን መቀነስ የለብንም። መደመርም ካየነው በዚያ መንገድ ነው መታሰብ ያለበት። ከዚሁ ጋር ተያይዞ እንደ አንዴ ህዝብና ድርጅትን ለይቶ ማየት አስፈላጊ ነው። ህዝብ እንደ ህዝብ ጠላት የለውም። ህዝብ እንደ ህዝብ ወዳጅ ነው ያለው እና በየትኛውም አቅጣጫ የሚገኙ ወንድሞቻችን እህቶቻችን እንደ ህዝብ ልናደርግ የሚገባውን ነገር ማድረግ መቻል አለብን። በደህና ቀን ሳይሆን በመከራና በችግር ጊዜ ማንነታችን ማሳየት መቻል፣ አንዳችን ሌሎቻችን ክፍት ሆነን መታየት መቻል አለብን፣ መጠየቅ መቻል አለብን፣ መረዳዳት መቻል አለብን። ይሄ ብሔር የሚለው እኛ የፈጠርነው አጥር እንጂ የተፈጥሮ አጥር አይደለም። ሰው በተፈጥሮ ሰብናችንና በሰውነታችን ልንከባበር፣ ልንተጋገዝ፣ ልንደጋገፍ ይገባል። ጽንፈኛና ዘረኛ ገዢዎቻችን ደግሞ ጠርገን ልናስወግዳቸው ይገባል። ይሄን ካደረግን ይሄን የተጀመረ መልካም ስርዓት አሁን committed በሆኑ ከተለያየ አካባቢ በመጡ መሪዎቻችን ታግዘን ኢትዮጵያን ወደተሻለ ደረጃ እናደርሳለን ብዬ አስባለሁ። እንዲህ አይነት ነገሮችን ማስተካከል ከቻልን ማለት ነው።
ለነበሮት ጊዜ አመሰግናለሁ።
እኔም በጣም አመሰግናለሁ።
ተመልካቾቻችን፣ ከብርጋዴር ጄኔራል አሳምነው ጽጌ ጋር የነበረን በወቅታዊ ዙሪያ ያደረግነው ቆይታ ይህንን ይመስል ነበረ። ሰላም።